ሰይፉን ይዞ ሲወጣ ዳኒ በጠዋት አገኘው። ወዴት ነው አለው። ላርዳችሁ አለው። እነማንን? እናንተን። ምን ነው? ንጉሥ ህልም አለመው፣ ህልሙ ጠፍቶበታል። የሚያስታውስና የሚተረጉም ከሌለ ይገደል ብሏል ሲል፣ አረ የንጉሥ ትእዛዝ ለምን ይቸኩላል? እኛ ሳንሰማ አለው። ምን ነው አለው። እኛና ህልሙንም ተነፍቹ እናመጣዋለን አለው። ና አለው። ንጉሱ ፊት ቅረብ አለው። ምክንያቱም ንጉሱ ውጣና ግደል ብሎታል። እንዳልገል አንተ ንገረውና ይመንህ አለው። ዳኒ ገባ። በጣም very young ልጅ ነው፣ ገና ልጅ ነው፣ ገና ልጅ ነው። አስቡት እንግዲህ ጺሙ ራሱ ገና በደንብ አልወጣ። አስራዎቹን ጨርሶ ሀያዎቹን ገና እኮ የጀመረ ልጅ ነው። በእግዚአብሔር ላይ ያለው መተማመን ግን ይኸው ሺህ ዓመት ይጫነናል። ሺህ ዓመት ይኸው ስንት ሺህ ዓመቱ እንግዲህ አሁን 600 ምናምን ዓመተ ዓለም የተጻፈ መጽሐፍ ነው። 2600 ዓመቱ ነው። ዛሬ ምን ሰብከዋለን ይሄን ሰውዬ? ሰማይ ደግሞ ሰሞኑን እንሄዳለን፣ እናገኘዋለን። ቶሎ ቶሎ ማመን ጥሩ ነው፣ እነሱ ሰፈር እንድንገባ። እና ልጁ ንጉሱ ፊት ቀረበ። ንጉስ አለው፣ አቤት አለው። እንዴ ለምን ትቸኩላለህ? ዛሬም ብቻ ስጠን፣ ጠዋት ህልሙን ከነፍቺው አመጣዋለሁ አለው። እንዴ አንተ እግዚአብሔር እንደው እግዚአብሔር እኮ እጁ አይጠየቅም፣ ፈቃዱ እኮ ነው የሚጠየቀው። እናመጣዋለን አለው። በእግዚአብሔር ላይ ያለው እምነት ህይወቱን አስይዞ ነው ሰውየው። ከዛ ገባይና ለጓደኞቹ ነገራቸው። ሶስቱ አሉ፣ እነዚህ ማለት ነው፣ እነዚህ ናቸው እኮ ኑ እስቲ አላቸው። ምን ነው አሉ። ንጉስ እንደዚህ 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 ብሏል እና ካልተገኘ ማታረዳችን ነው፣ እንጸልይ አላቸው። ተንበርክከው ጸለዩና ተዛ ተኙ ነው የሚለው። ህልም ስለሆነ ተኝተህ ነው የምታየው። አዳር ጸሎት አድርገው ሰውየው ተኝቶ ነው ያየው። ከዛ ናቡከደነጾር ተኝቶ ያየውን ዳኒስ እየተተረጎመለት አየው። ከዛ ጠዋት ሄደ፣ ንጉሱን አገናኛለ። ምን ነው አለ፣ ህልሙን አይቼዋለሁ። እግዚአብሔር ያሳየ። እኔ እኮ አንዳንድ የመጽሐፍ ቅዱስ ታሪክ ግን እዚህ ላይ ባይሆን እኔ አላምንም።